እንግዲህ መጅሊስ ከተመሰረተ ጊዜ ጀምሮ አላህ ይርሐማቸው ሐጅ ሳኒ በደህና መሰረት ላይ ካዋቀሩት በኋላ መጅሊስ መንግስት እጁን ከቶ ማማሰል ከጀመረበት ጊዜ ጀምሮ ምዝበራው በከፍተኛ ሁኔታ በቃ የተደራጀና መዋቅራዊ እንደነበረ በደንብ ተደርጎ setup የተሰራ ስራ ይሰራ እንደነበረ ነው። እና ከዚህም ጊዜ ጀምሮ አቶ ኤልያስ በነበረበትም ጊዜ፣ ሼህ መሐመድ አብዱላሂ ጨሎም በነበሩበት ጊዜ በዛን ወቅትም እንደዚህ አይነት ዘረፋዎች ይከናወኑ እንደነበሩ መረጃዎች እኔ በወቅቱ እንደውም ሙስሊሞች ጉዳይ ብዙ መረጃዎችን ታወጣ ነበረ በዛን ወቅትና አብዱላሂ ጨሎ በነበረበት ጊዜ ማለት ነው። እና ማን ነው የሚጠይቃቸው እነዚህን ሰዎች? ከህግ አኳያ እንዴት ነው መጠየቅ ያለባቸው? አሁንስ ይሄ መጅሊስ በእርግጥ ወደ ባለቤቱ የሚመለስበት ወቅት ላይ ደርሷል። አፋፉ ላይ ነው ማለት እችላለሁኝ። ነገ የሚፈጠረው ነገር ባናውቅም በአብዛኛው መጅሊስ ወደ ሙስሊሙ እጅ ሊገባ የተቃረበ ይመስላል። ግን እነዚህ ሰዎች እስካሁን ገበሬው ከብቱን ሽጦ ዛፉን ሽጦ ሀጅ አደርጋለሁ ብሎ ሲዘረፍ ባዶውን እርቃኑን ሲያስቀሩት የነበሩ ሰዎች ዛሬ ዝም መባል ይኖርባቸዋል ወይ? እንዴት ነው የምናደርገው? እና ይህንን በተመለከተም አንድ የህግ ባለሙያ አስገብተን እንዴት መደረግ እንዳለበት እናነጋግራለን።
ከዛ በፊት እንግዲህ ብዙ ሰው ነው እውነታ ወደኛ ይህን መረጃ ተደራሽ አድርጎ ይሄ እነዚህ አካላት ሊጠየቁ የሚገባው ማን ነው ምናምን የሚለውን ነገር አድማጭም አለን። አድማጭ እስኪ አድምጠን በዚህ ጉዳይ ላይ ያላቸውን ጥያቄ እንስማቸው መጀመሪያ።
ሀጅ ጋር በተያያዘ መልኩ ብዙ ነገሮች አሉ። ከዛ በፊት ግን ማለት የምፈልገው እስልምና ጉዳዮች እንደሌላው የእምነት ተቋማት ቆሞ ነው፣ በሁለት እግሩ ቆሞ ነው ወይ ያለው ነው የኔ ጥያቄ፣ መጀመሪያ ጥያቄ። ምክንያቱም just like NGO ነው እሱ ራሱ። እዚያው ራሱ ላይ ሙስሊም ልማት ኤጀንሲ ተብሎ የተቋቋመ NGO አለ። ራሱ NGO ሆኖ ሌላ NGO፣ local NGO እንደማቋቋም ማለት ነው። እና ከዚህ አኳያ ራሱ በሁለት እግሩ ቆሞ እንዳይሄድ እንቅፋት የሆነበትን ምክንያት፣ ትልቁ ምክንያት እስልምና ጉዳዮችና መንግስት የአንድ ሳንቲም ሁለት ገጽታ ናቸው። Specially ከመንግስት አካላት security part ኡ ጸጥታ ዘርፍ የምንለው አብረው የሚሰሩ ናቸው ማለት ይቻላል። More attached ናቸው። በብዙ መልኩ አብረው ተጋግዘው ነው የሚሰሩት። ይህ ግልጽና ግልጽ ነው፣ የምናየውም ነገር ነው። ከላይ እስከታች ብታይ የተቀመጡት በራሳቸው ጊዜ ነው። አንድን ቀበሌ አይደለም፣ አንድን ሰፈር መንደር ለመምራት እኮ እውቀት ያስፈልጋል። እና እርግጠኛ ሆኜ የምናገረው ቁርአን በስነ ስርዓት ያልቀራ፣ ስለ አርካነ ኢስላም የማያውቅ፣ በጠቅላላ ስለ እስልምና የማያውቁ ናቸው። ከላይ እስከ ታች ድረስ የሚያውቁት እንደውም አይፈለጉም እዚያ ቦታ ላይ፣ መንግስትም አይፈልጋቸውም። እዚህ ጋር እርግጠኛ ሆኜ የምናገረው ነገር እነዚህ ነገሮች ይሄ ምዝበራው ከምን አኳያ መጣ የሚለው ነገር ለመረዳትም ይጠቅመናል። ምክንያቱም እውቀት ሲያንስህ እኮ ነው ወደዛ አይነት ነገር ውስጥ የምትገባው። ከሀጅ ጋር እኔ የማውቃቸውን ነገሮች ልንገርህ። አንደኛ ነገር በጉዞ ወኪል ነው የሚኬደው። የምታውቅ ከሆነ ይህ በጉዞ ወኪል ሲኬድ እኔ really really በጣም feel የማደርገው በየአመቱ የምትመጣ አንድ ሴት አለች እዛ ማየት፣ ፕሮቴስታንት፣ የእስልምና ጉዳዮች ነው። በነጻነት መታ ነው ይሄን ያህል ሰው ነው የተላከው እስካሁን እያለች inform የምታደርጋቸው እና ወይኑንም አውቀዋለሁ። ያ እሷ በእሷ በኩል ሲሆን የተወሰነ ጥቅማ ጥቅም ስለሚገኝ ነው። I think so። እዛ አስተዳደርና ፋይናንስ የነበረ ልጅ ነበረ። አሁን አሜሪካ ሄደዋል። ያለውን information ያኔ ይሰጠኝ ነበረ። በኋላ ላይ እንደውም በኋላ ላይ ነው እኛ ጋር ነበር፣ ኤጀንሲው ላይ ነበረ። ወደዚያ ወስደውት እስልምና ጉዳዮች ፋይናንስ እና አስተዳደር አድርገው አስቀመጡት እና feel ያደርጋል እሱም በመሰረቱ ነው። እንዲህ አይነት ነገር አለ። ሌላ ውስጥ ለውስጥ ባለው ያው እንግዲህ ዝርዝር ሁኔታዎች አሁን የተለቀቁ ነገሮች አሉ። ያ የተባለው ብር እንዴት እንደሚከፈል የተቀመጠ ነገር አለ። እኔ really በጣም አሁን ልናገር የምችለው chain ኡ እስከ ሳዑዲ አረቢያ ድረስ ነው ያለው። እንደ rumor ይህን እርግጠኛ ሆኜ ባልናገርም እስከ ሳዑዲ ድረስ ስላለ ሳዑዲ ሄደው እዛ የሚከራዩት ቤት ራሱ sabotage አለው። ቤቱ ራሱ ሲከራይ የሚከራየው አለ broker በመሀላቸው። ከዛ በኋላ ያለውን የሆነ clear የሆነ ነገር አይደለም የሚቀመጠው። እዛ።
ጋር ተጠቃቅመው ነው የሚሰሩት የሚተያዩት። እንግዲህ ሀጅ ላይ አይተህ ከሆነ ሀጅ ላይ specially ከኢትዮጵያ የሄዱ ሙስሊሞች ምግብ ለማግኘት፣ ቁርስ ለማግኘት እስከ 4 ሰዓት እስከ 5 ሰዓት በአለል ከይር ሲሰጣቸው ይቆይና ግን ምሳ ሲደርስም ሰልፍ ነው። አልቤት አካባቢ የተከራዩት ያኔ የገጠመኝ እሱ ነውና ሰልፍ ነው እና በጣም ነው feel ያደረኩት። የሄዱት ለጸሎት ነው፣ ለትልቅ የሐጅ ስርዓት ለመፈጸም ነው። እግረ መንገዳቸውን ሀረም ጠዋፍ እያደረጉ ሀረም ሄደው እየሰገዱ።
ይቅርታና ምናልባት በእንደዚህ አይነት መልኩ ነው ካለኝ ሰዓት አኳያ ምዝበራ የሚካሄደውና ለዚህ ምዝበራ ከህግ አኳያ ሊነሳ የሚችል ነገር ይኖራል።
እንግዲህ ከህግ አኳያ አሁን እኛ በእኛ በኩል ሳይሆን በመንግስት በኩል ይሄንን የግድ ራሱ አሁን ሌሎችን ድርጅቶች ጸረ ሙስና ተብሏል አይደል? ሌሎች ድርጅቶች ውስጥ እኮ ገብቶ ጎልጉለው እያወጡ እኔ odd የሆነብኝ እስልምና ጉዳዮች አካባቢ ያ እንዳይደረግ ምንድን ነው obstacle ሊሆን ይችላል ሆነ ሰው አቃቤ ሕግን ተው እንደውም ይርቃል እንበል። ጸረ ሙስና እኮ አነፍንፎ ሄዶ ፈልጎ ሰነዶችን ጎልጉሎ አውጥቶ የሚሰራ ድርጅት ነፃ የሆነ ድርጅት ነው ብለን ነው የምናስበው። የምናውቃቸው ጓደኞቻችንም አሉ። በተለያየ መልኩ አነጋግረናቸዋል። በተለያየ ጉዳይ በዚህኛው ጉዳይ ሳይሆን ማለት ነው። እና ጸረ ሙስና ኮሚሽን ሄዶ አሁን ደብዳቤ ሰጥቶ ገብቶ ያለውን fact ማየት ይችላል። ከማንም በላይ ማለት ይቻላል። እና ይሄን ማድረግ ይቻላል።
መልካም፣ እንግዲህ ያው አድማጫችን ቀደም ሲል ያነሱት ነገር ምንድን ነው፣ አቃቢ ህግ የሚባል ነገር ምናምን የሚነሳ ነገር እንዳለ ነግራቸው ነበርና ከአቃቢ ህግ በላይ ጉዳዩ የሚመለከተው ጸረ ሙስና ነው። አቃቢ ህግ እኮ ጸረ ሙስና የተቀበለውን ነገር ነው ወይም ጸረ ሙስና ፈልፍሎ ያወጣውን ነገር ነው አቃቢ ህግ ተግባራዊ የሚያደርገውና። መልካም በርሰማ፣ አሁን ካነሳነው ርዕሰ ጉዳይ ጋር በተያያዘ በተለይም በመጅሊስ በየዓመቱ ከሀጅ ጋር በተያያዘ ስለሚመዘበሩ ሚሊዮን ገንዘቦች ከህግ አኳያ እንዴት ሊጠየቁ ይገባል? ጸረ ሙስናስ በዚህ ጉዳይ ላይ ምንድነው ማድረግ ያለበት? እንደ ህግ ማን ነው ጉዳዩን ሊያየው የሚገባው የሚለውን ጉዳይ በህግ ተንታኝነት ማብራሪያ እንዲሰጡን ጠበቃ ተማም አባቡልጉን በእንግድነት ጋብዘናል። እሳቸው የሚሉንን እናድምጥ።
ወንጀል ተፈጽመዋል በዚህ በዚህ ቦታና ይሄ ወንጀል ተፈጽመዋል ብሎ ማንም ሰው መክሰስ ይችላል። ፖሊስና ለፖሊስ ማለት ነው። ያን ይሄ ግልጽ ነው። ይሄ ቀላልም ነው። ምንም ችግር የለውም። ሁለተኛ ይህን ጉዳይ ደግሞ የተደረገው ወንጀል ተፈጸመ ሲባል እንዲህ ተፈጸመ የሚባለው ነገር ማስረጃ ይፈልጋልና ማስረጃውን እንግዲህ አሁን አግኝተናል። ማስረጃ ስታችኋል። ለዛ ለሆን ማስረጃ አለ ወይስ ገና ኦዲት ተደርጎ የሚታወቅ ነገር ነው?
ይሄ ኦዲት አላስደረጉም፣ ግን እነሱ ውስጥ የነበሩ ከነሱ የወጡ ሰዎች መረጃውን እያወጡ ነው አሁን።
በቃ ስለዚህ አሁን የወንጀል ጉዳይ ከሆነ ማንም ሰው ለፖሊስ ማመልከት ይችላል። ማንም ሰው ማለት ነው። ማንም even ሙስሊም ያልሆነ ሰው ወንጀል ተፈጽሞ ከሆነ በዚህ በዚህ ቦታ እነዚህ ሰዎች ወንጀል ፈጽሟል ብሎ ማመልከት ይችላል። ማስረጃም provide ማድረግ ይችላል። ከዛ ፖሊስ ማጣራቱን ያደርጋል። ወንጀሉ በዛ መሰረት ይሄዳል ማለት ነው። የተወሰነ ገንዘብ ካለና በኦዲት ተረጋግጦ ይመለስ የሚለውን የማስመለስ ጉዳይ ከሆነ ደግሞ ይህ ስልጣን የሚሰጠው አካል ነው። ለምሳሌ የሚቀጥለው መጅሊስ ሊሆን ይችላል። ያን አድርጎ በሰዎቹ ላይ እከሌ እከሌ የተባሉ ሰዎች በዚህ በዚህ ወይንም መጅሊሱ የነበረው በድሮ መጅሊስ እንዳለ ይሄን አድርጓልና ይህን ገንዘብ ይመልስ ብሎ መጠየቅ ይችላል። ዞሮ ዞሮ ስለዚህ ይሄ በደንቡ መሰረት ስልጣን የሚሰጠው አካል ነው ያን የሚያደርገው። አሁን ያልከው ቡድንም ሊሆን ይችላል፣ ወይንም ደግሞ ቀጥሎ የሚመረጠው መጅሊስ ሊሆን ይችላል። ገንዘቡን የማስመለስ ጉዳይን በተመለከተ፣ ወንጀልን በተመለከተ ግን ማንም ሰው መጠየቅ ማመልከት ይችላል። ማንም ሰው የግል ወንጀል ተፈጽሟል፣ በተለይ እንደ ሙስና እንደዚህ የመሳሰሉ ጉዳዮች ከሆኑ በዚህ በዚህ ቦታ ላይ ይሄ ተፈጽሟል ብሎ የማመልከት ስልጣን አለውና ይሄ big deal አይደለም ማለት ነው።
ምናልባት ከዚህ ጋር በተያያዘ የመጨረሻ ጥያቄ የሚሆነው መጅሊስ ተቋም ነው። ሌሎች ተቋሞች ላይ የህብረተሰቡን ጥያቄ ነው አቶ ተማም ወደ እርሶ ማቀርበው። መጅሊስ ተቋም ነው። የሌሎች ተቋማትን ጉዳይ ጸረ ሙስና ተከታትሎ ይፋ እያወጣ በዛ ተሳታፊ የሆኑ አካላትን ተጠያቂ እያደረገ ነው የሚገኘውና የሙስሊሙ ሲሆን አድሏዊነት አልታየበትም ወይ? መጅሊስ የሀብት ምዝበራ ማካሄዱ እየታወቀ ግልጽ ሆኖ ሳለ ካለፈው ስራ ጋር ተመሳጥሮ ብዙ ሙስሊሙን ያሳጣው ነገር እንዳለ እየታወቀ በተለይም ከዚህ ከገንዘብ ጋር በተያያዘ ለምንድን ነው ተጠያቂ እንዲሆን የማያደርገው የሚል ነው። ጸረ ሙስና ይሄንን ተከታትሎ ማድረግ አይችልም ወይ ነው? አሁን ለህብረተሰቡ ምላሽ ለመስጠት ያህል ነው።
ማን አመለከተ? ማን አመለከተ? አመልክታችኋል እናንተ መጠየቅ እኮ ነው። ይሄ ተፈጽሟል ብሎ ምናምን ማቅረብና ከቀረበና አልፈጽምም ካለ አልፈጽምም ማለት አይችልም። ይሄ እኮ ራሱ ሙስና ነው የሚሆነው። በስልጣን ያላግባብ መገልገል ነው የሚሆነው። ጸረ ሙስና ወንጀል ስራውን ያለ መስራት ጉዳይ ነው የሚሆነው እና ተጠያቂነት አለበት። ተጠይቋል ወይ ነው እዚህ ጋር አሁን አንተ የምትለው obvious ነው፣ እንደዚህ ፈጽመዋል ነው። አሁን ያኛው obvious አይደለም ብሎ ቢያምንስ? ስለዚህ የሆነ ሰው እኮ እዚህ ቦታ ላይ እንደዚህ እየተደረገ ነው ብሎ መጠየቅ አለበት። ምርመራ እንዲጣራ ማመልከት አለበት። አቤቱታ ማቅረብ አለበት።
ለምሳሌ ከዚህ በፊት አቶ ተማም የህዝበ ሙስሊሙ ጥያቄ ሲነሳ በነበረበት ወቅት ላይ ሙስሊሙ ማህበረሰብ ካነሳቸው ጥያቄዎች አንደኛው የመጅሊስ ጉዳይ ነው። መጅሊስ ላይ ጥያቄውን ሲያነሳ አንደኛ ሰዎቹ የህዝብ ተመራጭ አይደሉም፣ ሁለት ደግሞ እዛ መጅሊስ ውስጥ ያለ ሀብት ምዝበራ እየተካሄደበት ነው የሚል ጥያቄ አብሮ ተካቶ ለመንግስት የቀረበው። አሁን መንግስት ምላሽ እየሰጠ ያለው ከመጅሊስ ጋር በተያያዘ ህዝበ ሙስሊሙ የመጅሊስ ተወካዮች ህገወጦች ናቸው ለሚለው እንግዲያውስ ይህን ነገር የሚፈታ ተቋማዊ የለውጥ ኮሚቴ ብሎ ያቋቁሟል። ስለዚህ ለሀብት ምዝበራው ደግሞ መልስ አልሰጠም። ስለዚህ ያ ጥያቄ በዚህ ሊመለስ አይችልም ወይ ነው ማለት አልተጠየቀ የሚለው ነገር ቀደም ሲል
በዚህ ሊመለስ አይችልም። መጀመሪያ እኮ የሙስሊሙን ጥያቄ እኮ ህገወጥ ነው ያደረገው መንግስት። አሁን እያወራ ያለው ያለፈው ጉዳይ ከሆነ ሰዎች ወንጀለኞች ናቸው፣ ሽብርተኞች ናቸው ብሎ እኮ አስረዋል። እያደረገ ያለው መጅሊስ እኮ እኛ መጅሊስ ይፍረስ በህገ መንግስት በህጉ መሰረት አልተመረጠም ብለን አቤቱታ አቅርበናል። ፌዴራል መጀመሪያ ደረጃ ፍርድ ቤት ሰባተኛ ፍትሐ ብሔር ችሎት ስናቀርብ የሃይማኖት ጉዳይ ነው ብሎ ነው የዘጉብን። ቀጥሎ ደግሞ መጅሊሱ እንዳይመረጥ ማለት ነው። ያኔ መጅሊሱ ምርጫ እንዳይደረግ ብለን ስናቀርብ መዝገብ የዘጉብን። ሁለተኛ ነገር ደግሞ ደብቀን ኮልፌ ቀራኒዮ ክፍለ ከተማ አንደኛ ችሎት ስንከፍት ግን ሳያውቁ ለዑለማ ምክር ቤትም ለመጅሊሱም መልስ እንዲያቀርቡ ካደረጉ በኋላ የመክሰስ መብት የላችሁም ብሎ ነው የዘጉብን። Even የፍትሐ ብሔር ማለት የተመረጠው መጅሊስ ህገወጥ ነው፣ በቀበሌ የተመረጠው በመንግስት ጣልቃ ገብነት የተመረጠው ብለን ዝርዝር ህግ ጠቅሰን የማህበሩ መተዳደሪያ ደንብ ጠቅሰን፣ ለምሳሌ ዑለማ ምክር ቤት ነው መጅሊሱን ያስመረጠው፣ ልጅ አባቱን እንደመውለድ ነው ብለን ነው ክስ ያቀረብነው። ምን ማለት ነው? ዑለማ ምክር ቤትን የሚያቋቁመው መጅሊስ ሆኖ እያለ ምርጫውን ያስደረገው እሱ አይቻልም ብለን ያደረግነው እና በዛ ጊዜ እነዚህ ሁሉ ውድቅ አድርጎብን ነው የሙስሊሙን መፍትሄ አፈላላጊ ተብሎ ደግሞ በዛ ጉዳይ የተያዙትን ሰዎች በወንጀልም ከሶ ጥፋተኛ ነው ያደረጋቸው። ስለዚህ በዛ ጊዜ የሙስሊም ጥያቄ አለ ብሎ መንግስት አይቀበልም ነው የነበረው። ህገወጥ ነው ብሎ ነው ይቀበል የነበረው። መጅሊሱ ትክክል ነው ብሎ ነው ይቀበል የነበረው ራሱ የፈጠረው ስለሆነ። ስለዛ እያወራን ከሆነ ያ እንደዛ ነው መወሰድ ያለበት። ያ ነው እኮ ይሄን አብዮቱን ምኑን የሚያስነሳውና መንግስቱን የለወጠው። እኛ አሁን እያወራን ያለ ነው ከዛ በኋላ ስላለው ጉዳይ ነው።
ስለአሁኑ ጉዳይ ነው አቶ ተማም፣ ስለአሁኑ ጉዳይ ሆኖ ስለአሁኑ ጉዳይ ለምሳሌ ስለ 17 መፍትሄ አፈላላጊ ኮሚቴ መንግስት እውቅና ሰጥቷል። Already በዘጠኙ ተቋማዊ ለውጥ ኮሚቴ ውስጥ አባሎቻቸውን እንዲያሳትፉ አድርጓቸዋል። ያም ማለት ተቀብሏል ማለት ነው። ከዚህ ጋር ተያይዞ ከሙስሊሙ ጥያቄ ጋር ተያይዞ መጀመሪያ
ይሄን እኮ መቀበል የለበትም እኮ መንግስት ከዚህ ጉዳይ መውጣት ነው የነበረበት። መጅሊሱ ሙስሊሙ መፍትሄ አፈላላጊ የተባለው ሰው ነው የመረጠው። ሰው ከመረጠው ደግሞ normally መንግስት እውቅና የመስጠት ያለመስጠት ጉዳይ ሙስሊም ወኪሎች ናቸው። በዚህ መሰረት የራሳቸው ማህበር የማቋቋም መብት አላቸው። አሁን መደረግ የነበረበት እኮ መንግስት ጋር መሄድም አያስፈልግም። መንግስት ከሃይማኖቱ ጣልቃ ከወጣ በኋላ ህዝበ ሙስሊሙን በሙሉ ያሳተፈ መጅሊስ ነው መቋቋም ያለበት። ያ ህገ ወጥ ነው። ከእሱ ጋር ኮሚቴ መቆምም ህገ ወጥ ነው። ምክንያቱም መንግስት መረጠው እያልክ መንግስት እንዲያደረገው እያልክ መንግስት ጋር ሄደህ አንተም አብረህ ኮሚቴ ሆነ መቆምም ስህተት ነው። መሆን የነበረበት መጅሊስ መቋቋም ነበረበት። ልክ እነዚህ ሰዎች ከእስር ከተፈቱና መንግስት ከዚህኛው ምናምን መንግስት እኮ ማድረግ የነበረበት ኮሚቴ መቋቋም አይደለም። መጀመሪያ ራሱ በህገ ወጥ የፈጠረውን ኮሚቴ ማፍረስ ነው መጅሊስ ነው ማፍረስ የነበረበት። መጅሊሱ ሲያፈርስ ሙስሊሙ የራሱ መጅሊስ ያቋቁማል። መደረግ የነበረበት የነበረው ከእነሱ ጋር ቁጭ ብለህ ህግ እና ምናምን ምናምን ማድረግ ሳይሆን እነሱ መጅሊሱ እስከታች ድረስ ይዘው ሀብቱን ይዘው ስልጣኑን ይዘው ተቆጣጥሮ ባሉበት ሁኔታ ሳይሆን ይሄ ህገ ወጥ ነው ከህገ ወጦች ጋር አንደራደርም ብለህ መጅሊሱ ፈርሶ አንተ የራስህን መጅሊስ ማቋቋም አንድ ሶስት አራት መጅሊስ ማቋቋም ይቻላል። For that matter በህግ የተከለከለ አይደለም። ስለዚህ ሁሉንም አሳትፎ ሌላ መጅሊስ አቋቁመ ይሄኛው መጅሊስ እንዲፈርስ መጠየቅ ነው ያለበት የሚቋቋመው መጅሊስ እንጂ አንደኛ procedurally ስህተት መፈጸሙ ነው አሁንም እነዚህ ውስጥ የከተተን። በዚያ ጊዜ የሚቋቋመው መጅሊስ መጅሊስ ተቋቁሞ ቢሆን ኖሮ አሁን የምትለው ሁሉ ስራ ይሰራ ነበር። ስለዚህ የስነ ስርዓት ስህተት ተፈጽሟል። ከመንግስት ጋር ተደርጎ ኮሚቴ ተቋቁሞ ምናምን አድርገህ መደረጉ ስህተት ስለነበረ ነው ይሄ ጉዳይ በትክክል መፍትሄ ሊያገኝ ያልቻለውና መኬድም የነበረበት መኬድም ያለበት መጅሊስ ከመጅሊስ ሶስት ሰው ከክልል ሶስት ሰው እያልክ ሳይሆን ራሱ ሙስሊሙን ይመራሉ የተባሉ አካላት ሌላ መጅሊስ ነበር ማቋቋም የነበረባቸውና ይሄ ጉዳይ የምትለው ነገር ደግሞ አሁን በዛ ኮሚቴ ይፈታ የነበረ ነው ማለት ነው። በዛኛው መጅሊስ።
አሁን እኛ ግራ ገብቶን የነበረው ነገር የአጠያየቁ እንትን ነበር። ምናልባት የሚቀጥለው ሚያዝያ 23 በሚደረገው ጉባኤ ላይ የሚመረጠው የባላደራ ኮሚቴ ያው ምርጫው እስከሚከናወን ድረስ ይመራል። ምርጫውም እንዲከናወን አስፈላጊውን ነገር ያደርጋል እና ለነሱም ግብአት እንዲሆነን
ተቋቋሙ ከድሮ መጅሊስም ጭምር ነው እንዴ?
አይመስለኝም።
በድሮ መጅሊስ ጭምር ከሆነ አሁንም ህገወጥ ነው። አሁንም
አይደለም፣ እነሱ ሙሉ በሙሉ ይለቃሉ።
አዎ መልቀቅ አለባቸው። ምክንያቱም እነሱ ያለ መልቀቅ መጀመሪያ ከእነሱ ጋር ቁጭ ብለህ ኮሚቴ መቆም ነው ስህተት። ምክንያቱም ህገወጥ ነው፣ መንግስት ነው የፈጠራቸው እያለን ክስ አቅርበን ውድቅ ተደርጎብን ባለበት ሁኔታ፣ ህዝቡ በሙሉ ይህን እምነት ባለበት ሁኔታ ከእነሱ ጋር ቁጭ ብለህ መደራደርን መጀመሪያም ቢሆን ስህተት ነው። አሁንም ሊቀጥል አይገባም ነው የምለው።
በጣም ነው የምናመሰግነው። ሽክራን።
እንግዲህ ከጠበቃ ተማም አባቡልጎ ጋር የነበረን ቆይታ ይህን ይመስል ነበር። መጅሊስ ላይ የተደረገው ከፍተኛ የሀብት ምዝበራ በመሰረቱ የአካሄድ ስህተት አለበት ነው እንደ ህግም ሲታይ ነው ያለው ጠበቃ ተማም አባቡልጎ። መልካም፣ እንግዲህ ጉዳዩን አስመልክቶ ማጣሪያ ለማድረግ ወደ መጅሊስ ቢሮ ሶስት ስልኮችን ሞክረናል። ሁለቱ ከሀገር ውጭ ናቸው። የሼህ ዑመር ኢማምንም ስልክ ሞክረን የአዲስ የፌዴራል መጅሊሱ ምክትል ፕሬዚዳንት ስልካቸው አይሰራም። ያው እሳቸው ይመስለኛል ኮምቦልቻ አካባቢ ናቸው። እሳቸውንም ማግኘት አልቻልንም። ማክሰኞ በልዩ ዝግጅት በልዩ ፕሮግራም ጠብቁን። የዛሬው ፕሮግራማችን ኢትዮጵያችን በሳምንት የተሰኘው ዝግጅታችን ይህን ይመስል ነበር። ስታደምጡ የቆያችሁ ራዲዮ ነጃሺ ነው። ፕሮግራሙ በመምራት አብረናችሁ የነበር ነው ሐሽም አብደላና ዳርሰማ ሶሪ በጋራ ነበር። ራዲዮ ነጃሺን ከኢንተርኔት አውጥተን ወደ ተሻለ ደረጃ እናደርስ እንላለን። የዛሬው ፕሮግራማችን ተፈጸመ። ሰላሙ አለይኩም ተዓላ ወበረካቱ።
እንግዲህ የተከበራችሁ አድማጮቻችን ለዕለተ ቅዳሜ ሚያዝያ 19 ያዘጋጀንላችሁ ፕሮግራሞቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እንመኝላችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።